ዘንድሮ ግን ስለ ሀገራችን ሰላም የምሰማበት ቀን እውነት በጣም ናፍቆኛል። በጣም ማለት ነው። ብዙ ቪዲዮዎችን አያለሁኝ፣ ብዙ ነገሮችን እሰማለሁኝ። ግን እስከ ዛሬ ድረስ ማለት ነው በቻናሌ ላይ ይህን እንደዚህ ያለ ቪዲዮ ማለት ነው መስራት አልፈለኩኝም ነበረ። ለምን? በቃ በጣም ያሳቅቃል። ለዚህ ቃል ሊሆኑ የሚገቡ ማለት ነው ትላልቅ ባለስልጣኖች አሉ ቢናገሩ የሚሰሙና ለዚህም ደግሞ መፍትሄ ማግኘት የሚችሉ ትላልቅ ባለስልጣኖች አሉ፣ ትላልቅ ዩቱበሮች አሉ፣ ተሰሚነት ያላቸው። ግን በቃ እንደዚህ በሚዲያ ላይ ይወራል፣ መፍትሄ ደግሞ የለም ማለት ነው የሚቀረው። ለምን እንደሆነ ባላቅም ማለት ነው። እና ጓደኞች በቻላችሁ አቅም ማለት ነው share እያደረጋችሁ ድምፅ እንሆን እስኪ ለሀገራችን ማለት ነው። ዘንድሮ ብዙ ወገኖቻችን ማለት ነው በተለይ ደግሞ ገጠር ያሉ ማለት ነው ምንም የማያውቁ በፖለቲካውም ይሁን በብሔሩም ይሁን በምንም ምንም በቃ አርሶ አደሮቹ ሰርተው ከመብላት ውጭ ሌላ ምንም የማያውቁ ወገኖቻችን ናቸው እንደዚህ እየተጎዱ ያሉት ማለት ነው። በተቻላችሁ አቅም ማለት ነው share እያደረጋችሁ ድምፅ እንሆናችሁ ይላል። በተለይ ደግሞ እስኪ ትላልቅ ዩቱበሮች ማለት ነው ያኔ ቻናላቸው ላይ እንደዚህ ሆነ፣ እንደዚህ ተፈጠረ፣ እንደዚህ ተከሰተ ብለው ቪዲዮ ይሰራሉ። ግን በቃ ቪዲዮ መስራቱ ብቻ አይደለም ትርጉም እኮ፣ ያ ነገር እዳር እስኪደርስና መፍትሄ እስከሚገኝለት ልንቀጥልበት ይገባል ማለት ነው። ብዙ በቃ ብዙ ማለት ነው ሁላችሁም አይታችኋል፣ ሰምታችኋል፣ ታውቃላችሁ ማለት ነው። ግን መፍትሄ አልተገኘለትም ማለት ነው። መንግስት የት እንዳለ፣ ባለስልጣናት የት እንዳሉ እኔ እንጃ። አሁንስ በቃ ሀገራችን ላይ መንግስት አለ የለም ወይ የሚለው ነገር ራሱ ጥያቄ እየሆነብኝ ነው ማለት ነው። እና ጓደኞቼ ሁላችሁም በያላችሁበት ጸሎት አድርጉ በየሃይማኖታችሁ። በተቻላችሁ አቅም ደግሞ መልካምነትን፣ ቅንነትን፣ ፍቅርን እንስበክ ማለት ነው። እኛ ስንት ሺህ ዓመት ለመኖር ነው? ስንት ሺህ ዓመት ነው የምንኖረው? ህዝብን ህዝብ፣ ብሔር ከብሔር፣ ሃይማኖት ከሃይማኖት እንደዚህ እየተብላላ ማለት ነው። እኛ ወጣቶች ማለት ነው ምንም እንኳ በእኛ ዘመን ቴክኖሎጂ ቢበዛ ያኔ ጥሩ ዘመን ላይ ደረስን ብንል ማለት ነው፣ ግን ለጥሩ ነገር እንጠቀምበት። Social media ተጠቃሚዎች ብንሆንም ለጥሩ ነገር ለመልካም እንጠቀምበት ማለት ነው። ገና social media ተጠቀምን ብለንም ስለ ሃይማኖትም ይሁን ስለ ዘር፣ ስለ ፖለቲካ ያኔ እኛን የሚመለከተን ነገር እኛ ወጣቶች ምንድን ነው በመልካምነት፣ በፍቅር፣ በአንድነት ማለት ነው እኛ ኢትዮጵያውያኖች ማለት ነው መቀጠል ያለብን እንጂ ዛሬ አንድ ወጣት ዩቲዩብ ቻናል ከፍቶ የአንዱን ሃይማኖት ተሳድቦ ነው famous መሆን የሚፈልገው፣ ወይም ደግሞ የአንዱን ብሔር ተሳድቦ ነው famous የሚሆን የሚፈልገው። ግን ለምን ይሄ ይሆናል? ሁሉም እኮ የየራሱ የሆነ እምነት አለው። ሁሉም እኮ የየራሱ የሆነ እምነት አለው። የኛ የራሳችንን እምነት እንደምንወድ ሁሉ፣ የራሳችንን ብሔር እንደምንወድ ሁሉ የሌሎችንም እንውደድ። ምን ችግር አለው? ምን ችግር አለው? አንድ እህቴ ሙስሊም ሆነች እና እኔ ደግሞ ክርስቲያን፣ ስለ እሷ ሃይማኖት እኔ ምንም ማውራት ወይም ደግሞ ምንም መጥፎ ነገር ማውራት አይመለከተኝም። ለምን? እኔ ሃይማኖቴን ስለምወድ፣ እኔ ሃይማኖቴን የማከብር ከሆነ እሷን ሃይማኖት የማከብራለሁ። መሆን ያለበት ይሄ ነው ብዬ አስባለሁ። እና ሁላችሁም በያላችሁበት በየሃይማኖታችሁ ጸሎት አድርጉ። ስለተከታተል